ሰላም፣ ዛሬ ይዤላችሁ የመጣሁት ምን ያህል አዋቂ ለመሆን መጣር ወይም wise ለመሆን መጣር እንዳለባችሁ ወይም መጣር እንዳለብን እና ለምንድነው wise መሆን ያለ? ማንም ሰው wise መሆን ይችላል። Wise ስል ምንድነው? ማወቅ፣ ህይወትን ማወቅ። ህይወትን አናቃትም፣ ምናቅ ይመስለናል ግን አናቃትም። እና ህይወትን ሙሉ ለሙሉ ማወቅ፣ ሞትን ማወቅ፣ ህመምን ማወቅ፣ አሁንን ማወቅ፣ የአሁንን ጥቅም ማወቅ፣ የሀሳብ ጥቅም ጉዳት ማወቅ፣ የ anger ኣችን ትርጉም ማወቅ። ለምንድን ነው የምናድደው? ለምንድን ነው ምቀነው? ለምንድን ነው የምበሳጨው? ለምንድን ነው ምጠላው ሰውን? እሱን ማወቅ። አትጥሉ፣ አትቅኑ፣ አትናደዱ ሳይሆን ለምንድን ነው የሚለውን ማወቅ ነው wisdom። ታዘባችሁት ከሆነ ብዙ ጊዜ በደመ ነፍስ ነው፣ በደመ ነፍስ ነው የምንናደደው፣ በደመ ነፍስ ነው የምንቀነው። Brain እንደሌለው ሰው wise ለመሆን መጣር አለባችሁ። በፍልስፍናውም በምንም ቢሆን በ religion ም በምንም wise ሁኑ። አማኝ አትሁኑ፣ ዝም ብላችሁ አትመኑ። እወቁ ለምን እንደምታምኑ፣ ለምን እንደምትናደዱ እወቁ፣ ለምን እንደምትቀኑ እወቁ። ስለዚህ ምንም ነገር ስናደርግ wisdom ያስፈልገናል። ማወቅ መቻል ህይወትን፣ I'm not saying physics or chemistry፣ ህይወትን everyday የምናረጋቸውን ነገሮች ማወቅ። ለምንድን ነው ማረገው? ለምንድን ነው አንዳንድ ጊዜ ጠዋት ስነሳ አሪፍ mood የሚኖረኝ? ለምንድን ነው አንዳንድ ጊዜ ደግሞ ጠዋት ስነሳ አዛ mood የሚኖረኝ? ምክንያቱ ምንድን ነው? እሱንም ማወቅ። Maybe አሰልችቻችሁ ሊሆን ይችላል mindfulness ምናምን እያልኩ፣ ግን እኔን የጠቀመኝ mindfulness ነው፣ ልብ ማለት ነው። ማወቅ powerful እንደሆነ እና እሱን ደግሞ የምናገኘው ነገሮችን በጥልቀት በማየት ነው። Mindfulness እዚህ ጋር powerful እንደሆነ የምታውቁት ምንድን ነው? ነገሮችን በጥልቀት ስናይ ነው የምናውቀው። ማወቅ የሚመጣው ልብ ስንል ነው። የሆነ ሰዓት ጠዋት ስነሳ ልብ አልኩት ለምንድን አዛ እንደሆንኩ፣ የሆነ ሰዓት ደግሞ ጠዋት ስነሳ አሪፍ mood ላይ ያለው እሱንም ልብ አልኩት እና በደንብ በጥልቀት ሳይ ወደኋላ reflect ሳደርግ ምክንያቱን አወቅኩኝ። ስለዚህ now አይገርመኝም ማለት ነው። አሁን እንዴት ነው like ህይወትን አልጠላም ማለት ነው። ነገሮች ሁሉ በሁኔታዎች በ condition ኦች የተሞሉ መሆናቸውን አውቄ እንዴት ነው ከበፊቱ በላይ አልረበሽም ማለት ነው። Every time ጠዋት ስነሳ ደስተኛ መሆን ይችላሉ እያልኩ አይደለም። እንደሱ አይደለም ህይወት የሚሰራው እስካሁን እስከማውቀው ማለት ነው። Like wisdom የሰጠኝ ነገር ወይም በትንሹም ቢሆን ያለችኝ wisdom የሰጠኝ ነገር ምንድን ነው? መቀየር የምችለው ነገር እንድቀይር ያደርገኛል። መቀየር የማልችለው ነገር እንድቀበል ያደርገኛል። እሱ ምንድነው? Wisdom ነው። Wisdom ስል ህይወትን ማወቅ ነው። እኔ ማወራው wisdom ህይወትን ማወቅ ነው። አንዳንድ ጊዜ ትልቅ ሰዎች ሲያወሩ deep ነገር ያሉ ጠለቅ ያለ ነገር ያወሩልናል። ለምሳሌ የ25 ዓመቱ ወጣት የሚያሰቃየው ነገር ለ75 ዓመቱ አዛውንት ማለት ነው በጣም ነው የሚያስቀው። ለምን? ስለሚያውቀው፣ ስላለፈበት ማለት ነው። ስለዚህ ብዙ ጊዜ wisdom ትልልቅ ሰዎች ጋር ነው የሚገኘው። ለምንድን ነው? ስህተቱን ሰርተው አሳልፈውት ከዛ ከስህተታቸው ስለተማሩ ነው። Wisdom ማለት እሱ ነው። እኔ አሁን ደግሞ ምለው ለምንድን ነው እስከምናረጅ የምንጠብቀው wise ለመሆን፣ የሆነ ነገሮች ለማወቅ፣ ህይወትን ለማወቅ ለምንድን ነው እስከምናረጅ የምንጠብቀው? አሁን ላይ wise መሆን እንችላለን፣ ወይም ደግሞ አሁን ላይ wise ለመሆን መጣር እንችላለን። እንዴት ነው የምንችለው የሚለውን 1 ሚሊዮን ጊዜ ደግሞ አለው። በ mindfulness ነው፣ በተረጋጋ መንፈስ ነው። የተረጋጋ ሰው ነው wise መሆን የሚችለው። የተረጋጋ ሰው ነው ነገሮችን ቆም ብሎ ማየት የሚችለው። እኔ 25 ዓመት የሆነ እንደ 75 ዓመቱ አዛውንት ማሰብ እንዴት ነው የምችለው? ረጋ ብዬ ቆም ብዬ ነገሮችን ሳይ ነው። ያኛው የ25 ዓመት ወጣት ማለት ነው የሚሰቃየው በማይሆን ነገር because በደመ ነፍስ ስለሚንቀሳቀስ ነው። ረጋ ብሎ ስላላየው ነው። ለምን? እድሜው ነው፣ አትፍረዱበት። እድሜው ነው። በ25 ዓመት መረጋጊያ ጊዜ አይደለም። ብር የሚያሳድድበት፣ ስራ የሚፈልግበት ጊዜ ነው። አንፈርድበትም። ስለዚህ አሁን እኔ ምንድነው የምለው፣ የምፈልጉ ሰዎች wise መሆን any age ላይ ይቻላል። Any age ላይ ይቻላል። ወጣትነት እድሜ ጀምሮ ራሳችሁን ማወቅ፣ የሆነ ጥያቄ መጠየቅ ከጀመራችሁ ጀምሮ ማለት ነው። ምንድን ነው፣ ለምንድን ነው ይህን ስራ እየሰራ ያሉት፣ ምንድን ነው ማለት what's the point ምናምን እያላችሁ የምትጠይቁ ከሆነ ራሳችሁን wise መሆን ትችላላችሁ። ማለት ከዚህ ነው የሚጀምረው። አዎ ጊዜ ይወስዳል። አዎ time ይወስዳል። አዎ like just ብዙ ስህተት ያስፈልገዋል wise ለመሆን፣ ግን መሆን ይቻላል። እና ያ wisdom ማለት ነው በ mindfulness ነው የሚመጣው ብያለሁ። ከሱ ውጭ የመጣው wisdom ሳይሆን smartness ነው። ይሄ smart ass መሆን ነው። Like ያ እውቀት ሰላም አይሰጠንም። አሁን እኔ ደስ የሚለው ነገር ማለት ነው ለ wisdom በጣም ቦታ እየሰጡት ያለበት ምክንያት ማለት wisdom ሰላም መስጠት ስለሚችል ነው። በስነ ስርዓት ሰላም መስጠት ስለሚችል ነው። ይህን ስሰሙ ኧረ እኔ አውቃለሁ፣ እኔ wise ነኝ፣ አውቃለሁ life የምትሉ ሰዎች ማለት ሰላም እየሰጣችሁ ነው ወይ? ያ እውቀታችሁ ሰላም እየሰጣችሁ ነው ወይ? ቀን ተቀን ህይወታችሁ ላይ ሰላም እየሰጣችሁ ነው? ሰላም ከሰጣችሁ በጣም አሪፍ፣ you're wise። ከራሳችሁ ሰላም አልፋችሁ ሌላውን ሰው ሰላም ማድረግ ከቻላችሁ አዎ you're wise, you know life ገብቷችኋል። ሁሉም ነገር ጊዜ እንደሆነ ገብቷችኋል። ነገሮች ሁሉ ማለት ነው እንደሚያልፉ። ስለዚህ ከራሳችሁ አልፋችሁ ሌሎችን መርዳት ትችላላችሁ። ከዛ ውጭ ግን ያለው ማለት የፈለገ አውቃለሁ ብትሉ day to day life ላይ ሰላም ካልሆናችሁ ግን ማለት ነው እሱ wisdom አይደለም፣ እሱ ሌላ ነገር ነው። ስለ እሱ ማውራት ራሱ አልፈልግም። That's just like I waste my life, man። ረጅም ጊዜ ጊዜን ያቃጠለብኝ ነገር ነው። Smart መምሰል ነው ለሌላ ሰዎች like ያውቃል ለመባል።
የምንሰራው ስራ ነው እሱ። ይሄ መድገም ማለት ነው። ያነበቡትን መድገም ነው እሱ wisdom ሳይሆን አነበባቸው ነገር ለሰው ትደግሙትና ያነበባችሁትን የሌላ ሰው ሀሳብ ከዛ የሆነ አዋቂ ትመስላላችሁ። እሱን አይደለም ነው። ግን የሚያውቅ ሰው ማንም ሰው ሳይኖር ብቻውን እቤት ቁጭ ብሎ ሰላም መሆን ይችላል። ብቻውን ሆኖ ከራሱ ጋር ሲነጋገር ሰላም መሆን ይችላል። Anything attack ሲያደርገው mind ኡን ማረጋጋት ይችላል። Anything ሲሳሳት ራሱን forgive ማድረግ ይችላል። ራሱን ይቅርታ ማለት ይችላል። እንደዚህ አይነት ሰው ነው wise ማለት እና እንደዛ መሆን እንችላለን። ስለዚህ wisdom is everything። ግን በተለያየ መንገድ ሊመጣ ይችላል። በፍልስፍና ሊመጣ ይችላል። አዎ፣ ፍልስፍና ቦታ ስጡት። በመፈላሰፍ፣ የተለያዩ ነገሮች በመጠየቅ ማለት፣ መፈላሰፍ ማለት በመጠየቅ ነው። እየጠየቃችሁ መልስ እያገኛችሁ sense የሚሰጠውን እየተጠቀማችሁበት apply እያደረጋችሁት ማለት። ተፈላስፋችሁ ቁጭ አትበሉ። ተፈላስፋችሁ just ሰው አታደናቁሩ። ተጠቀሙበት። ፍልስፍና እኔ ስል ማለት ፍልስፍና ያስፈልጋል ስል ያ ፍልስፍና ጥያቄ ነው። እሱም አንዱ መንገድ ነው contemplate የማድረግ፣ ነገሮችን በጥልቀት ማየት። ከዛ ያንን ነገር ይዩትና ከዛ በኋላ የሚጠቅም ከሆነ apply አድርጉት። Day to day life ኣችሁ ላይ አትጻፉት፣ ወይም ደግሞ የሆነ like አትናገሩ፣ apply አድርጉት፣ ኑሩበት። ፍልስፍና sense የሚሰጠው እሱ ጋር ነው። ሰው አታደናቁሩ ማለት ነው። ከዛ ደግሞ ውጭ፣ ከፍልስፍና ውጭ አሁን እንዳልኩት በ mindfulness ነው፣ በ meditation ልብ በማለት፣ ነገሮችን በጥልቀት በማየት ደግሞ wise መሆን ይቻላል። ያ wisdom የሚነግረንን ነገር እየሰማን ህይወታችንን የሆነ ማሻሻል እንችላለን፣ ሰላም መስጠት እንችላለን። ስለዚህ ለ wisdom ትልቅ ቦታ እንስጥ እና wisdom በሁለት መንገድ ይገኛል። አንዱ በ mindfulness ነገሮችን በጥልቀት በማየት፣ meditate በማድረግ፣ ራስ በማረጋጋት፣ reflect በማድረግ፣ ሌላው ደግሞ በመፈላሰፍ፣ ነገሮችን everything በመጠየቅ ማለት። Everything happen ሲያደርግባችሁ ጠይቁ፣ ስትናደዱ ጠይቁ፣ መልስ እስክታገኙ ድረስ፣ አጥጋቢ መልስ እስክታገኙ ድረስ። በ meditation ደግሞ ስትናደዱ ረጋ ብላችሁ እዩት፣ አሳልፉት፣ ወይም ደግሞ contemplate አድርጎ ልክ እንደ ፍልስፍና ማለት በጥልቀት እዩትና ከዛ ጠይቁ ለምን እንደተናደዳችሁ መልስ እስክታገኙ ድረስ። Satisfy የሆነ መልስ ካገኛችሁ ተናደዱ። የእውነት መናደድ ግዴታ ከሆነ ግን ራሳችሁ ስትጠይቁ መልስ ያገኛችሁት የማይረባ ነገር ከሆነ ደግሞ አትናደዱ። ንዴት፣ ቅናት፣ everything ህይወታችንን የሚያመሰቃቅለው ነገር ስለሚደጋገም እሱን እንድናቆም ያደርገናል። Wisdom ማለት የሚያሰቃዩ ነገሮች እንዳለ የሚደጋገሙ ስለሆኑ ነው። አንዴ ብቻ በህይወታችን አንድ ጊዜ ብቻ የሆነ የምንናደድ ከሆነ በጣም ችግር የለውም ነበር። ግን በጣም ድግምጋሚ ነው። አንዳንድ ጊዜ በቀን 20 ጊዜ የምናደድበት ጊዜ አለ። ስለዚህ ስለሚደጋገም ለምሳሌ 20 ጊዜ በቀን የምናደድ ከሆነ ማለት ነው 15ቱን ማቆም መቻል ትልቅ ነገር ነው። ወይም ደግሞ በ repetition አምስቱ ላይ እንናደዳለን። ከዛ ከአምስቱ ያገኘነው ትምህርት 15ቱን እንዳናደድ ያደርገናል። ልክ እንደዛ ነው። ከዛ መጨረሻ ላይ ምንም ነገር አያናድደንም። ለምን? ምክንያት የላቸው ሁሉም ነገር ጊዜ ሰጥተን ስላየናቸው። እዛ ደረጃ እስክንደርስ ግን ለማወቅ እንጣር። ለምንድን ነው የምናደደው? ለምንድን ነው ሰላሜን ያጣሁት? ለምንድን ነው ምክንያት የሌለ ወይም ደመነፍስ ኑሮ እየኖርኩ ያለሁት? ለምንድን ነው ቆም ብዬ ማየት ያልቻልኩት? ለምንድን ነው meditate ማድረግ ያልቻልኩት? ለምንድን ነው mindful መሆን ያልቻልኩት? ለምንድን ነው የሆነ ሰው ሳየው የሚያናድደኝ? ለምንድን ነው የሆነ ሰው ሳየው የምወደው? ምንድን ነው ምክንያቱ? አለው ምክንያት ግን እውነት አጥጋቢ ነው ወይ? እውነት ለእኔ ሰላም ይሰጠኛል ወይ? እሱን ማወቅ ከቻላችሁ፣ እሱን ጠይቃችሁ መልስ ማግኘት ከቻላችሁ መልሱ አለ። ደስ የሚለው ብዙ ጊዜ ይህንን አባባል ሰምታችሁት ሊሆን ይችላል። ብዙ ሰው ማለት ነው ጥያቄ ሲጠይቅ መልሱን ያውቀዋል። ሁልጊዜ ጥያቄ ካለን መልሱ አብሮ አለ። ግን ማንም ሰው ራሱን አይጠይቅም። ራሱን weak አድርጎ ነው የሚያስበው። ራሱ የማያቅ የማይረባ አድርጎ ነው የሚያስበው። ግን እስከነ መልስ ነው። ጥያቄውን create ማድረግ ከቻለን መልሱም አብሮ አለ። ትንሽ ያስለፋናል እንጂ ለመልሱ ማለት ነው። እና ሌላ ሰው ከሚመልስ ራሳችን ያን መልስ ማግኘት በጣም ትልቅ ነገር ነው። በጣም long lasting ነው። ረጅም ጊዜ የሚያገለግለን ነው ያ መልስ ከራሳችን የመጣ ከሆነ ማለት ነው። External ነገር መቼም ሰላም አይሰጠንም። ለምን? እንደምታውቁት ሁሌም የምንኖረው ከራሳችን ጋር ነው። አብዛኛውን ጊዜ የምናሳልፈው ከራሳችን ጋር። ስለዚህ ራሳችንን ጠይቀን የራሳችንን መልስ ማግኘት አለብን። የራሳችን እውነት መኖር አለበት። ያ የራሳችን እውነት ነው ሰላም የሚሰጠን እና ያ እውነት ደግሞ የምናገኘው በ wisdom ነው፣ ነገሮችን በመጠየቅ ነው። Everything happen ሲሆን ምክንያቱን ማወቅ ይቻላል። ይቻላል ምክንያት ማወቅ በ wisdom ማለት ነው። በ contemplation፣ በጥልቀት በማየት or በመፈላሰፍ። ለምን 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 እንደዚህ ነው? ለምን እንደዚህ ነው? እንደ ህፃን ልጅ በሉ። ለምንድን ነው እንደዚህ ነው? ለምንድን ነው እንደዚህ ነው? ለማወቅ ጣሩ። ለማወቅ ጣሩ ለምን እንደምትናደዱ ለማወቅ ጣሩ። ለምንድን ነው ሰላማችን የተነሳንበት ምክንያት ለማወቅ ጣሩ። እራሳችሁ ሌላ ሰው አትጠይቁ። ሌላ ሰው blame አታርጉ። እሱ power የለውም፣ እድሜ የለውም። የሆነ ሰው ሲመጣ ከሆነ ደስ የሚለን ማለት ነው ይሄዳል። ሲሄድ ደስ አይለንም ማለት ነው። ግን እኔ በራሴ መደሰት ከሆነ ሁሌ አብሬው ስለሆነ እኔ ሆነ የትም ጨለማ ውስጥ ሆንኩ ብርሃን ላይ ወጣው ማለት ነው ደስተኛ እሆናለሁ። በራሴ ደስተኛ መሆን ከቻልኩ። ስለዚህ anything ራሳችሁ ጋር እንዲመጣ ምንም ነገር ከራሳችሁ መምጣት አለበት። እሱ ነው wisdom ማለት። Everything ጥያቄ በራሳችሁ መልሱ። ያው ሲያቅታችሁ ማገላበጥ አሪፍ ነገር ነው። መመራመር፣ መፈላሰፍ። ከዛ ያን መልስ ስታገኙ apply አድርጉት ራሳችሁ ላይ። ጨዋታው apply ማድረግ ነው። ጨዋታው ከራስ ጋር መነጋገር ነው።
Wisdom ማለት ከራስ ጋር ተነጋግሮ ተስማምቶ መኖር ማለት ነው። ያ ብቃት ሰላም መስጠት ይችላል እና እርግጠኛ ነኝ ቀስ በቀስ ደግሞ fully peace ይሰጠናል በ wisdom ማለት ነው። ስለዚህ በ mindfulness wise መሆን ትችላላችሁ፣ ፈልጉ በፍልስፍና wise መሆን ትችላላችሁ። ቻይና ላይ ስለ Stoic principle ፍልስፍና አውርቻለሁ፣ ስለ ቡዲዝም ፍልስፍና አውርቻለሁ፣ ስለ Taoism ፍልስፍና አውርቻለሁ። ሌላ ብዙዎች አሉ ሰላምን መሰረት አድርገው ፍልስፍና create ያደረጉት እና እነሱ ረጅም ጊዜ ፈጅተባቸው። ስለዚህ የእነሱን wisdom ተጠቀሙ። ከዛ ለራሳችሁ wise ሁኑ። ለራሳችሁ አሁን ይህን ሁሉ ማወራው ለራሳችሁ wise ሁኑ። Smart ass ሁኑ እያልኩ አይደለም፣ ወይም smart ሁኑ እያልኩ አይደለም። ሌላ ሰው እናንተ ይሄ ሰውዬ smart ነው እንዲላችሁ ሲሆን እንደሱ አታስቡ። እንደዛ ነው ጊዜ ስናስብ የነበረው። ብዙ ሰው የሚያስበው በደመነፍስ የሚኖር ሰው እንደዛ ነው የሚያስበው፣ ግን እሱ አይደለም። ራሳችሁን ሰላም ለመስጠት ጣሩ። ዋናው ነገር እሱ ነው። ሌላ ሰው impress ለማድረግ አትጣሩ። እሱ አይደለም wisdom። ስለዚህ wisdom ን ለዩልኝ። Wisdom ማለት everything የምታውቁት ነገር ራሳችሁ ህይወት ላይ apply አድርጋችሁት ሰላም መስጠት ከቻለ ነው wisdom ማለት ነው። Smart ደግሞ መሆን የሆነ ነገር አንብቦ አቀነጃጅቶ የሆነ edit አድርጎ መለፍለፍ ማለት ነው እና ለሌላ ሰው impressive መምሰል፣ ሰው ማስደመም wisdom አይደለም። እኔ ማለት እኔ ሰላም ለማግኘት ሌላ ሰው ማስደመም አለብኝ ወይም ብቻ ነገር የለብኝም፣ ራሴን ነው ማስደመም ያለብኝ። ስለዚህ እሱ ነው wisdom። ይቅናችሁ። Love and respect. Peace.